ሰላም ጤና ስጥልን ውድ ተመልካቾቻችን፣ እንዴት ሰነበታችሁ? ይህ ራኩሾ ነው። በየሳምንቱ በብስራት ቴሌቪዥን ወደ እናንተ የሚቀርብላችሁ የጤና ወጋችን ነው። ዛሬም የጤና ወጋችንን ልንጀምር ነው። ራኩሾ ብዙ ጊዜ እርግዝና ላይ ያተኩራል። ፕሮግራሞቻችንን የምንሰራው እርግዝና ላይ ነው። እናት ደህና ስትሆን ቤተሰብ ደህና ይሆናል። አብዛኛዎቹ በእርግዝና ጊዜ የሚከሰቱ ችግሮች መከላከልና ማከም የምንችላቸው ናቸው። ለዛም ነው ትኩረታችንን ወደዚያ የወሰድነው። ለዛሬም አንድ ርዕስ መርጠናል። በእርግዝና ጊዜ ስለሚከሰት አንድ ህመም ላነሳ ነው፣ ሾተላይ። አብራችሁን ቆዩ። ዛሬ ስለ ሾተላይ ነው የምናነሳው። ምክንያቶቹን አንስተን እስከ መፍትሄው ድረስ እንወያያለን። ዛሬም እንግዳ ጋብዤላችኋለሁ። እንግዳችን ዛሬ አዲስ አይደለም፣ ቤተኛችን ነው። የራኩሾ አጋራችን ነው። ዶክተር በድጋሚ እንኳን ደህና መጣ። ረዳት ፕሮፌሰር ዶክተር ናሙስ ሙሀጅር በጥቁር አንበሳ ስፔሻላይዝድ ሆስፒታል የማህጸንና ጽንስ ሕክምና ስፔሻሊስት እና ለከፍተኛ አደጋ የተጋለጡ እናቶችና ጽንስ ሕክምና sub specialist። በጣም ነው የማመሰግነው። በጣም ውድ ጊዜህን እየሰጠ እውቀትህን ልምድህን ስለምታካፍለን በጣም አድርጌ አመሰግናለሁ።
እኔም ስለጋበዛችሁኝ በጣም አመሰግናለሁ።
ትንሽ ጠፋ ብለሃል ነገሩ።
ይኸው ተመልሼ መጥቻለሁ።
እንግዲህ ዛሬ ስለ ሾተላይ እናነሳለን። ስለ ሾተላይ ከማንሳታችን በፊት ግን አሁን አሁን አብዛኛው ሰው ስለ ደም አይነቱ ያውቃል፣ በደም ልገሳም በተለያዩ ምክንያቶችና ስለ ደም አይነቶች እንጀምርና ወደ ውይይታችን እንገባለን።
በጣም ጥሩ። እንግዲህ ስለ ሾተላይ ከመነጋገራችን በፊት መሰረታዊ ነገር ስለ ደም አይነት ማወቅና መረዳት ነውና የደም አይነት ምንድን ነው የሚለውን ነገር በመነጋገር መጀመሩ ጥሩ ነው። እንግዲህ የደም አይነታችን ከማውራታችን በፊት እኛ እንደ ሰው ሰውነታችን የተሰራበት ውቅሩ ምን ይመስላል ብለን ብንጀምር I think ለመረዳት easy ይመስለኛል። እና physically ሰውነታችን አጥንት አለው፣ ስጋ አለው፣ ሌሎችም የተለያዩ የሆድ ዕቃ አለ፣ ብዙ structure ኦች አሉ። ይህ የሰውነታችን ክፍሎች ሁሉንም ማለት ይቻላል አስፈላጊ የሆኑ nutrient ኦች፣ ኦክሲጅን እንዲሁም የተጠቀማቸውን ነገር ማስወገድ ያስፈልገዋል። So ይህ ስርዓት connect የሚደራረግበት፣ አንዱ ከአንዱ ጋር የሚገናኝበት ስርዓት የደም ዝውውር ስርዓት ይባላል። እና በዚህ የደም ዝውውር ስርዓት ውስጥ ደግሞ ጉልህ ሚና ያላቸው የደም ህዋሳት አሉ። እነዚህ ነጭ የደም ህዋስ የሚባል አለ፣ ቀይ የደም ህዋስ የሚባል አለ፣ እንዲሁም platelet እና ሌሎችም። So ከነዚህ ውስጥ ለዛሬ የምንመርጠው ቀይ የደም ህዋስ ነው። ምክንያቱም ሾተላይ የሚባለው ነገር ከዛ ጋር ስለሚገናኝ። ቀይ የደም ህዋስ በባህሪው እንግዲህ ሽፋኑ ላይ በርካታ የሆኑ ቅንጣቶች አሉ። ከነዚህ ውስጥ ዛሬ ለምንነጋገርበት ለሾተላይ ምክንያት የሆነው RH የሚባለው ነገር እና ሌላ ደግሞ ብዙ ጊዜ የሚነሳው የደም አይነት ወይም blood group የሚባለው ነገር ከዛ ጋር የተያያዘ ነው። So አንድ የቀይ የደም ህዋስ በሽፋኑ ላይ የፕሮቲን ቅንጣት አለ፣ የካርቦሃይድሬት ቅንጣት አለ፣ ሌሎችም ተመሳሳይ ቅንጣቶች አሉ። So በእነዚህ ምክንያት የደም አይነታችን የተለያየ ይሆናል። ለምሳሌ የደም group ኣችን ስናይ የደም group ኣችን A ሊባል ይችላል፣ B ሊባል ይችላል፣ AB ሊባል ይችላል፣ ወይም O ሊባል ይችላል። So ይህ classification የሚመጣበት ዋናው ምክንያት እነዚህ መጀመሪያ ያነሳኋቸው በቀይ ደም ህዋስ ዙሪያ ወይም ሽፋን ላይ ያሉ ቅንጣቶች አይነታቸው መኖር አለመኖራቸው ደምረን ስናየው ነው A፣ B፣ AB ወይም ደግሞ O ምንለው። እና የደም አይነት ወይም የደም group classification በመሰረቱ ይሄ ነው። ሁለተኛው classification ደግሞ RH የሚባለው ነው። ብዙ ጊዜ እንግዲህ በተለምዶ እንሰማለን፣ RH negative ነኝ፣ RH positive ነኝ ይባላል። የዚህም መሰረቱ እዛው ነው ያለው። በቀይ የደም ህዋስ ሽፋን ወይም ዙሪያ ላይ የፕሮቲን ቅንጣቶች አሉ፣ በርካታ አይነት። ከነሱ ደግሞ C የሚባል አለ፣ D የሚባል አለ፣ E አለ፣ የተለያዩ አይነቶች አሉ። በትኩረት ዛሬ የምናየው ደግሞ D የሚባለው የፕሮቲን ቅንጣት አይነት በሽፋኑ ላይ ሲገኝ RH positive ነኝ ይባላል። ያ ከሌለ ደግሞ RH negative ነው የሚባለው። በድምሩ የ blood group ኣችን A positive፣ A negative ወይም B positive፣ B negative፣ AB positive፣ AB negative፣ O positive፣ O negative የሚባለው አሁን ያልኳቸው ሁለቱ ነገሮች በድምር ሲኖሩ ወይም ሳይኖሩ ሲቀር ነው። So በአጠቃላይ የደም አይነትና የ RH መሰረቱ እንዲሁም classification ኑ ይሄን ይመስላል።
አሁን አሁን አብዛኛው ሰው የደም አይነቱን ያውቃል። A ነኝ፣ B ነኝ ይላል እና RH ን እየጨመርን መጥተናል አሁን። እና የደም group ኣችንን ማወቅና RH negative ነን positive ነንን ማወቅ ለምን ይጠቅመናል?
ጥሩ ጥያቄ ነው። እንግዲህ የደም አይነታችን ማወቃችን የሚጠቅመን ብዙ reason ኦች ይኖራሉ። ዋናው ግን በተለምዶ ብዙዎቻችን ደም donate እናደርጋለን። ይህ ደም ከለገስን በኋላ ሌሎች ሰዎች የሚጠቀሙበት ሁኔታ አለ። ዋናው ምክንያትም ደግሞ ሕይወት ለማትረፍ ነው የምናደርገው እና ያ ከአንድ ሰው ወደ ሌላ ሰው ያን ደም የምንለግሰው። ስለዚህ ይሄ ደም ዝም ብሎ አይደለም የሚሰጠው። የአንደኛው ሰው ደም ለሌላኛው ሰው ደም ለጋሹ ለተቀባዩ ተስማሚ ነው ወይስ አይደለም የሚለውን ነገር የምናጣራበት ሂደት አንዱ የደም አይነቱ ነው። ለምሳሌ እኔ A የደም አይነት ቢኖረኝ A የደም አይነት ላለው ሰው መስጠት እችላለሁ። እንዲሁም B የደም አይነት ያለው ሰው ለ B ሊሰጥ ይችላል። AB ለ AB ሊሰጥ ይችላል። O ለ O ሊሰጥ ይችላል። እንዲሁም በተመሳሳይ AB የደም አይነት ያላቸው ሰዎች ለ AB ሊሰጡ ይችላሉ። ወይም A ላላቸው ለ AB፣ B ላላቸው ለ AB፣ እንደዚህ አይነት combination ኖች አሉ። So መሰረቱ ይሄ ነው። በተጨማሪም RH የደም አይነታችን ማወቅም ይህ የምንሰጠው የደም አይነት በሂደት የሚያመጣቸው ችግሮች ስለሚኖሩ RH negative የሆነ ሰው የ RH negative የሆነ ደም ነው መቀበል ያለበት። So እነዚህ መሰረታዊ ነገሮች immediately ደሙ እንደተሰጠ የሚያመጣው ችግር አለ። በዘላቂነት ደግሞ በተለይ ሴት ስትሆን ወደፊት በሚኖራት እርግዝና ላይ የሚመጣ ችግር አለ። ያው የዛሬ አጀንዳችን ያው ስለሆነ ስለዚህ የደም አይነቱም እንዲሁም RH አይነቱ ማወቅ መረዳት፣ ተገቢው ትክክለኛ የሆነ የደም ልገሳ ሂደቱን መከተል እነዚህ ችግሮች እንዳይመጡ ለመከላከል አስፈላጊ ስለሆነ።
መቼም ያው የደም ልገሳ ግድ ነው። ስለ እርግዝና እያወራን ስንሄድ ለጋሾችን ማመስገን ይኖርብናልና ብዙ surgery ዎች እንዲደረጉ የሚያደርጉት በጣም ውድ ስጦታ የሚሰጡ ለጋሾች ናቸውና እነሱን ማመስገን እፈልጋለሁኝ። ተፈጥሯዊ ነው፣ ምርጫ አይደለም። RH negative ም RH positive ም መሆን መቼ ነው ችግር የሚሆነው RH negative መሆን?
በጣም ጥሩ። እንዳልሽው በሽታ አይደለም፣ ችግር አይደለም። መልካችን እንደሚለያየው ቀይ ደም ሴላችንም ይለያያል። So ይህ ባህሪ ለውጥ ከአንቺ የደም አይነት የኔ የደም አይነት እንዲለይ አድርጎታል። እንዲሁም RH factor ኡም እንዲለይ ስለሆነ አንዳችን RH positive ሊሆን እንችላለን፣ ሌሎቻችን ደግሞ RH positive ልንሆን እንችላለን። So ይህ RH negative መሆኑ ችግር የሚሆነው ዋነኛው ሁኔታ ወይም ዋና ችግሩ የሚሆንበት ዋናው ሁኔታ እርግዝና ሲፈጠር ነው። ያ ማለት አንድ RH negative የሆነች እናት እርግዝና በሚኖራት ወቅት የተጸነሰው ጽንስ የደም አይነቱ RH negative ሲሆን ብዙ ጊዜ ችግር አይኖርም። RH positive ሲሆን ግን እሷ ጋር ካለው የደም አይነት የተለየ የደም አይነት ስለሚሆን ስለዚህ በዛው እርግዝና ብዙ ጊዜ ደግሞ ከዛ ቀጣይ የሚመጡ ሁለተኛ፣ ሶስተኛ እርግዝናዎች ላይ ከፍተኛ የሆነ ችግር ያመጣል።
ተንደረደርን ማለት ነው ወደ ዛሬ።
እውነት ነው።
ያው ደግመን ደግመን ስለ እርግዝና የምናወራው ረጅም ወራት ነው እናት ጽንሷን ተሸክማ የምትሄደውና ብዙ ጊዜ ውጤቱ መጥፎ ሲሆን የሚፈጥረው ጫና በጣም ከባድ ነው። እሱን ማከም ይከብዳል። መከላከል በምንችላቸው ነገሮች ዋጋ እንዳንከፍል ይረዳን ዘንድ ነው የተለያዩ በእርግዝና ላይ የሚከሰቱ አደገኛ ነገሮችን እያነሳን የምንወያየውና ወደ ሾተላይ ደርሰናል። ሾተላይ ምንድን ነው ዶክተር?
በጣም ጥሩ። Already ጀምረነዋል። አንዲት እናት እንግዲህ የደም አይነቷ መጀመሪያ መታወቅ ይኖርበታል። RH positive ወይም RH negative ልትሆን ትችላለች። So RH positive ብትሆን ሾተላይ አጀንዳ አይሆንም። RH negative ስትሆን ደግሞ የተጸነሰው ጽንስ የደም አይነቱ RH positive ወይም RH negative ሊሆን ይችላል። የዚህ መነሻው ደግሞ የልጁ አባት የደም አይነቱ ምንድን ነው ወደሚል ጥያቄ ይወስደናል። እናት RH positive ከሆነች የልጁ ልጁ አባት የደም አይነት RH positive or RH negative ቢሆን አሁንም ከሾተላይ ጋር የተገናኘ አጀንዳ አይኖረንም። ችግሩ እናት RH negative ከሆነች የአባት የደም አይነት RH positive ወይም RH negative ሊሆን ይችላል። So የአባትየው የደም አይነት RH positive ቢሆን ወይም ደግሞ ከአባትየው የተጸነሰው ጽንስ የደም አይነት RH positive እንዲሆን የሚያደርግ የደም አይነት አባትየው ጋር ካለ እናትየው RH negative ነች። ስለዚህ ይህ ጽንስ ሲያድግ በሰውነቱ ወይም በደም ስርዓቱ ውስጥ ያለው የቀይ የደም ሴል አይነት RH positive ይሆናል። So ይህ ልጅ እያደገ ሲመጣ ከእናትየው ወደ ልጅ የደም ዝውውር ስርዓት ላይ የልጁ የደም በሚገባበት ጊዜ ወደ RH negative የደም ስርዓት RH positive የደም ደም ነው የገባው። ስለዚህ ሰውነቷ ለዚህ RH positive የደም ህዋስ አዲስ ስለሚሆን ያን ለመከላከል የመከላከል ዝግጁነት ከዛ ደግሞ መከላከል ይጀምራል። ብዙ ጊዜ ይህ መከላከል የመጀመሪያ አካባቢ እጅግ ጽንሱ ላይ ሊያመጣ ከፍተኛ ችግር አያመጣም። ምክንያቱም ይህን የመከላከል ስርዓት እንዲያግዙ የሚፈጠሩ የተለያዩ የሰውነት የመከላከል ሴሎች አሉ። እነዛ ሴሎች ከእናት ወደ ልጅ ስለማይደርሱ ይሄኛው የመጀመሪያው ጽንስ ብዙ ጊዜ normal ያድጋል፣ ይወለዳል። ብዙ ጊዜ፣ ሁሌ አይደለም፣ አልፎ አልፎ ችግሮች ሊኖሩ ይችላሉ። ነገር ግን ይህ ልጅ ከተወለደ በኋላ እናትየው ወራት ወይም ዓመታት ቆይታ ቀጣይ እርግዝና ሲኖራት፣ በተመሳሳይ RH positive የሆነ ጽንስ ሲኖራት ቀድሞ ለነበረው RH positive ጽንስ ምላሽ ሲዘጋጅ የነበረው የመከላከል ስርዓት አሁን ከሚኖረው የመከላከል ስርዓት የተለየ ነው። ይህ የመከላከል ስርዓት በቀላሉ ወደ ልጁ መሻገር የሚችል ስርዓት ነው። ስለዚህ ልጁ ጋር ይደርሳል። የልጁ የቀይ ደም ህዋሶችን ያድናል፣ እነሱን መግደል ይጀምራል። ስለዚህ በዘላቂነት ይህ ልጁ ላይ የሚያመጣቸው በርካታ ችግሮች አሉ። ስለዚህ ሾተላይ በባህሪው ይህ ከ RH positive የሆነ ጽንስ በመጸነስ RH negative የሆነች የእናትና የጽንስ የደም አይነት አለመመሳሰል እንዲሁም አለመመሳሰሉ የሚያመጣው ችግር ማለት ነው።
እንዲፈጠር እንግዲህ የሚያደርጉትን ምክንያቶች ነካክተናቸዋልና ትንሽ ጠለቅ ብለን።
አዎ፣ እንግዲህ እርግዝና አንደኛው ምክንያት ነው ይህን ችግር እንዲመጣ። በእርግጥ በእርግዝና ምክንያት ብቻ አይደለም ይህ ችግር የሚፈጠረው ሾተላይ ማለት ነው። ከእርግዝና ውጪ የተለያዩ ከእርግዝና ጋር የተገናኙ ሁነቶች አሉ። ለምሳሌ ውርጃ ቢኖር፣ ያ ማለት ጽንስ በተለያየ ሁኔታ ወይም በተለያየ ደረጃ ቢጨናገፍ፣ ከዛ ሌላ ደግሞ ለጽንስ ተብሎ የሚሰሩ የተለያዩ procedure ኦች አሉ። በመርፌ እንሽርት ውሃ መውሰድ ሊሆን ይችላል፣ ከልጁ ደም መውሰድ ሊሆን ይችላል። እንዲሁም ደግሞ አቀማመጡ ትክክል ያልሆነ ልጅ የማስተካከል ጥረት ሊሆን ይችላል። Normal ያልሆነ እርግዝና ሊሆን ይችላል። እነዚህ ሁሉ ከእርግዝና ጋር የተገናኙ ሁነቶች ሾተላይ እንዲፈጠር ምክንያት ሊሆኑ ይችላሉ። ከዛ ውጪ ደግሞ መነሻ ላይ እንዳነሳነው በትክክል ያልታየ ወይም ደግሞ ለእናትየው ተስማሚነቱ ያልተረጋገጠ ደም በደም ልገሳ መልክ አግኝታ ከሆነ ይሄም እንደ አንድ ምክንያት ሊነሳ ይችላል። በእነዚህ ምክንያቶች ምክንያት ሾተላይ ሊፈጠር ይችላል።
ያው እርግዝና እንዲፈጠር የእናትም የአባትም አስተዋጽኦ አለውና ሾተላይ እንዲፈጠር የአባት አስተዋጽኦ ምን ይመስላል?
በጣም ጥሩ። እንግዲህ ሾተላይ እንዲፈጠር መነሻ ላይ ለማንሳት እንደሞከርኩት የጽንሱ RH positive የሆነ የደም አይነት እንዲኖረው ይጠበቃል። So ይህ የደም አይነት የእናት ብቻ አይደለም ወይም የአባት ብቻ አይደለም፣ የአባትም የእናትም የደም አይነት ድምር ውጤት ነውና አባትየው የደም አይነት ሾተላይ መፍጠር የሚያስችል ውህደት ያለው አይነት የደም አይነት ከሆነ Contribution አለው። የእናትየው የደም አይነትም እንዲሁም ሾተላይ እንዲፈጠር ምክንያት የሚሆን የ RH የደም ውህደት አይነት ከሆነ ምክንያት ይሆናል። So contribution ኑ almost ተመጣጣኝ ነው ማለት እንችላለን፣ የአባትም የእናትም።
ብዙ ጊዜ ሾተላይን የምናውቀው በሁለተኛው እርግዝና ላይ ነው። የመጀመሪያው እርግዝና በተሳካ ሁኔታ ያልፋል እና ሁለተኛው እርግዝና ላይ ነው ችግሩ የሚታወቀው። ለምን?
ጥሩ ነው፣ ተገቢ ጥያቄ ነው። ብዙ ጊዜ እናቶች የመጀመሪያ ልጃቸው RH negative የደም አይነት ቢኖራቸውም የመጀመሪያ ልጃቸው በሰላም አርግዘው አድጎ ይወለዳል። ብዙ ጊዜ ደግሞ ከሾተላይ ጋር የተገናኙ ችግሮች አናይም። ሁለተኛው ላይ ሲሆን ደግሞ ገና እርግዝናው አጋማሽ ሳይደርስ እጅግ በርካታ ችግሮች ይታያሉ። የዚህ መሰረታዊ ምክንያቱ ሾተላይ የሚፈጠርበት መሰረታዊ አካሄዱ ማየት ተገቢ ነው። ይህ የሚሆነው እናትየው የደም አይነቷ RH negative ሲሆን RH positive የሆነ ጽንስ ከሆነ የያዘችው፣ የመጀመሪያው እርግዝና ላይ የልጁ ደም ወደ እናትየው የደም ዝውውር ስርዓት ሲገባ ያንን ለመከላከል ሰውነቷ የሚያመነጨው የመከላከያ ህዋሳት system አለ። So እነዛ የመጀመሪያ ላይ የሚመጣው ምላሽ የእንግዴ ልጅን አቋርጦ ወደ ልጅ መሄድ አይችልም። IgM የሚባለው immunoglobulin ነው መጀመሪያ የሚፈጠረው። ስለዚህ በዚህ ምክንያት የመጀመሪያው ጽንስ ለችግር ተጋላጭ አይደለም። ነገር ግን በቀጣይ እርግዝናዎች በሁለተኛው፣ በሶስተኛው እያለ ሲቀጥል ይህ የመከላከል ስርዓት IgM ከሚባለው ወደ IgG ወደሚባለው የመከላከል ስርዓት ይቀየራል። ይሄ በቀላሉ የእንግዴ ልጅን መሻገር ይችላል። ስለዚህ ከእናት ወደ ጽንስ ይደርስና የጽንሱን የደም ዝውውር ስርዓት ውስጥ በመግባት የጽንሱን የቀይ የደም ህዋሳትን እያደነ እነዛን እንዲጠፉ ወይም እንዲሞቱ ወይም ደግሞ functional እንዳይሆኑ ያደርጋል። ስለዚህ ይህን ተከትሎ ጽንሱ ላይ የደም ማነስ እንዲሁም ከዛ ጋር የተያያዙ እጅግ በርካታ ችግሮች እንዲመጡ ምክንያት ይሆናል። ይሄ ደግሞ ሶስተኛው ላይ፣ አራተኛ ላይ እያለ እርግዝናው እየጨመረ በመጣ ቁጥር ችግሩን በዛው ልክ ከፍተኛ እየሆነ ይመጣል።
የመከላከል አቅሙ እየጨመረ ይመጣል። ጉዳቶቹን እናንሳቸው፣ ጽንሱ ላይ የሚከሰቱትን።
ሾተላይ ጽንሱ ላይ የሚያመጣቸው ችግሮች በርካታ ናቸው። የእነዚህ ችግሮች ሁሉ መሰረት ግን አንድ ነው። መሰረቱ የቀይ የደም ህዋሳት እንዲጠፉ መደረጋቸው ነው። So የቀይ የደም ህዋሳት መጠን ጽንሱ ላይ ከቀነሰ የደም ማነስ ልጁ ላይ ይፈጠራል ማለት ነው። የደም ማነስ ያለው ልጅ እንግዲህ ከደም ማነስ ማህፀን ውስጥ አይደለም ተወልዶም አድገንም የደም ማነስ ሲኖር ምን ያህል አስጨናቂ፣ ምን ያህል አስቸጋሪ እንደሆነ እናውቃለን። ስለዚህ ማህፀን ውስጥም የደም ማነስ ሲኖር የልጁ የጭንቅላት ወይም የ brain function ኑ ይዛባል፣ የልብ ችግር ይመጣል። አጠቃላይ የሰውነት ስርዓቱ እየተዛባ ይሄዳል። ምክንያቱም እነዚህ ቀይ የደም ሴሎች ለጽንሱ ተገቢውን የሆነ ኦክስጅን እንዲሁም ሌሎች ነገሮችም እንዲደርስ የሚያደርግ ተሸካሚዎች ናቸው። ስለዚህ ለጽንሱ በቂ የሆነ ኦክስጅን አይደርሰውም፣ እንዲሁም ሌሎች ነገሮችም አይደርስም። ከዛ በኋላ ደግሞ የተቃጠለውን ካርበን ዳይኦክሳይድ በትክክል የማስወገድ ሂደቱ የተዛባ ነው የሚሆነው። ስለዚህ የልጁን የእድገት ሂደት እጅግ በከፍተኛ ሁኔታ ለአደጋ የተጋለጠ ይሆናል። ይህን ተከትሎ ደግሞ የ brain ስርዓቱ፣ የልብ ስርዓቱ፣ ሌሎች የደም ህዋሳት የማምረት ስርዓት አለ። ሌሎችም አጠቃላይ የሰውነት ስርዓቶች በተለያየ ዲግሪ ለአደጋ የተጋለጡ ይሆናሉ።
ስለ ምርመራዎቹ ስናወራ በስንተኛው ሳምንት ላይ፣ እርግዝና በተፈጠረ በስንተኛው ሳምንት ላይ ይህ ችግር ይከሰታል?
እንግዲህ ሾተላይ ሊከሰት የሚችልበት ሁኔታ ከጽንሱ ከተፈጠረበት ጊዜ ጀምሮ፣ particularly ደግሞ በጽንሱ ውስጥ የቀይ ደም ህዋሳት መፈጠር ጀምረው እነሱን በደም ዝውውር ስርዓት ውስጥ መንቀሳቀስ ሲጀምሩ ነው ችግሩ የሚመጣው። ግን የበለጠ ችግሩ የሚሰፋው ወይም ደግሞ አደጋው እየጨመረ የሚሄደው እነዚህ የደም ህዋሳት መጠን ይጨምራል። እነሱን ደግሞ ከእናት ወደ ልጅ በሚሄደው ጸረ ቀይ የደም ሴል immunoglobulin አማካኝነት እንዲጠፉ ይደረጋል። ስለዚህ ይህ ሂደት እርግዝናው በገፋ ቁጥር እየባሰ እየባሰ የሚሄድበት ሂደት ነው ያለው። ስለዚህ ችግሩ መጀመሪያ ከመጀመሪያው እርግዝና ጀምሮ የደም አይነቷ ሲታወቅ፣ ከዛ ደግሞ የደም አይነቷ ከታወቀ በኋላ ደግሞ የሾተላይ ባህሪ መጥቷል ወይስ አልመጣም፣ ያ ከመጣ ደግሞ ደረጃው ምንድን ነው እያለ ልየታው በዛ መልኩ ነው የሚቀጥለው።
ቅድመና ድህረ እርግዝና ብለን ምርመራዎቹን እናውራቸው።
በጣም ጥሩ። So ከቅድመ እርግዝና የተለያዩ ምርመራዎች ሊደረጉ ይችላሉ። አንዲት እናት ለእርግዝና ስትዘጋጅ በርካታ ምርመራዎች ይደረጋሉ። ታሪኳን ይጠየቃል፣ አካሏን ይታያል፣ የደም ምርመራ ይደረጋል። ወደ ሾተላይ ስንመጣ ደግሞ basically የደም አይነቷ blood group ዋ ምንድን ነው? A ነው፣ B ነው፣ AB ነው፣ O ነው። ከዛ ደግሞ RH positive፣ negative እሱን እንለያለን። ከዛ ደግሞ የአባትየውም በዛው አስፈላጊ ሆኖ ሲገኝ የእሱም ይታያል። ይህ በቅድመ እርግዝና ለጽንሱ የሚደረግ የተለየ ነገር ባይኖርም ዝግጅት ለማድረግ፣ በጊዜ ምርመራዎች ለማድረግ፣ ችግሩን ካለ ደግሞ በጊዜው የከፍተኛ አደጋ ሳይመጣ ወይም ሌሎች ችግሮች ሳይፈጠሩ ምርመራም ሕክምናም ለማድረግ ስለሚጠቅመን ቢያንስ የአባትም የእናትም የደም አይነታቸው እንዲሁም RH type ኣቸውን ማወቅ በቅድመ እርግዝና ጊዜ ማወቁ ይጠቅመናል። ከዛ ጽንሱ ከተፈጠረ በኋላ ወይም ደግሞ በእርግዝና ወቅት ደግሞ የአባትና የእናት የደም አይነት አውቀናል። ስለዚህ አጀንዳው ሾተላይ ስለሆነ እሷን RH ነች ብለን እናስብ፣ RH negative ነች ብለን እናስብ። የአባትየው RH positive ወይም RH negative ነው ሊሆን የሚችለው። So የእሱ RH positive ከሆነ ጽንሱ RH positive የመሆን እድሉ ከፍተኛ ነው። ስለዚህ ለ RH positive የመሆን እድል ስላለ ጽንሱ ላይ ችግር እንዳይመጣ መጀመሪያ እናትየው ለሾተላይ ተጋልጣለች አልተጋለጠችም የሚለውን ነገር ለመለየት የሚደረግ ምርመራ አለ፣ Coombs test የሚባል። ይሄ ማለት የቀደሙ እርግዝናዎች፣ ውርጃ፣ የደም ልገሳ፣ ሌሎችም ነገሮች ከነበሩ የደም ናሙና ይወሰዳል። ስለዚህ ቅድም ያልኳቸው እነዚህ የሰውነታችን የመከላከል ህዋሳት immunoglobulin ኦቹን ደሟ ውስጥ አለ ወይስ የለም የሚለውን ነገር ማየት ነው። So ያን ምርመራ ሲደረግ ይህ ህዋስ ወይም ደግሞ የሾተላይ የ Coombs test ኡ ተሰርቶ ውጤቱ ሲመጣ positive ከሆነ ሾተላይ አለ ይባላል። ከሌለ ደግሞ negative ነው። ከሌለ ደግሞ ሾተላይ የለም፣ ስለዚህ negative ውጤት ነው ይባላል። ስለዚህ የአባትየው የደም አይነት፣ ወደኋላ የመለስኩሽ ነው። የአባትየው የደም አይነት negative ከሆነ ግን ይሄ ችግር አይደለም። ስለዚህ positive አባት አለ፣ negative እናት አለች። የመጀመሪያ እርግዝና ከሆነ ብዙ ችግር አይኖርም። ሁለተኛ፣ ሶስተኛ ከሆነ ደግሞ ይሄ Coombs test የምንለው ምርመራ እናደርጋለን። እሱ እናያለን። በዛ መሰረት Coombs positive ከሆነ ደግሞ ልጁ ተጋላጭ የመሆን እድሉ ከፍተኛ ወይም ችግሮች የመምጣት እድላቸው ከፍተኛ ስለሆነ ተከታታይነት ያላቸው ከፍተኛ ምርመራዎች ይደረጋሉ። በዛ ሂደት የደም ማነስ አለ የለም የሚለውን ነገር በመለየት ነው የችግሩ መጠን እንዲሁም ሕክምናውን ፕላን የሚደረገው።
የሚጀምረው። ድንገት ሳይታወቅ ግን እርግዝና ቢፈጠር ሕክምናው ምን ይመስላል?
እንግዲህ እንደ ማንኛውም እርግዝና ከሾተላይ ጋር የተገናኙ ችግሮች መኖር አለመኖራቸውን ለማወቅ የደም አይነቷ ማየት ነው። መነሻው እዛ ላይ ነው። የደም አይነቷ ካየን በኋላ ልክ ፕላን እንደተደረገው እርግዝናም negative ሆኖ ሲገኝ ለሾተላይ አለ ወይስ የለም፣ ያ ማለት RH sensitized ነች ወይስ አይደለችም የሚለውን ነገር ማየት ያስፈልጋል። ይሄ ደግሞ የምናውቀው አሁን በሚደረገው ምርመራ ነው። Coombs test በሚባለው indirect Coombs test ነው። እሱን የደም ምርመራ ይደረጋል። ስለዚህ እሱን positive ነው ወይስ አይደለም ወደሚለው እንሄዳለን። So እሱን positive ከሆነ ወይም negative ከሆነ ውጤቱን አይተን ተገቢውን የሆነ ተጨማሪ ምርመራዎችና ሕክምናን ፕላን እናደርጋለን።
ያው ብዙ ጊዜ 3 ወሬ ነው፣ 5 ወሬ ነው፣ እርጉዝ መሆኔን አላወቅኩም የሚሉ እናቶች ብዙ ጊዜ ይገጥሙናል እና ስለዚህ ቅድመ የሆነው እርግዝና ምርመራ ይደረግላቸውም። ግን እንዳው ድንገትም አልፎም ቢሆን ሕክምናችን ጽንሱን ማትረፍ ይችላል ወይ?
አዎ፣ እውነት ነው። ሾተላይ እንግዲህ ብዙ ጊዜ እናት አንድ ልጅ ወልዳ ልጇን ካቀፈች በኋላ ቀጣይ ልጅ የመውለድ እድል ለአደጋ ያጋለጠ ነው የሚሆነው። ቢወለድም ከብዙ ችግሮች ጋር ነው የሚወለደው። ስለዚህ ይህ ችግር እንዳይፈጠር እንደ መከላከል የሚደረጉ ነገሮች አሉ። ግን ጽንሱ ከተጸነሰ በኋላ ለሾተላይ ተጋላጭ መሆኑ ከታወቀ ቀጣይ የሚደረገው ዋናው ሕክምና ልጁ ላይ የደም ማነስ አለ ወይስ የለም። ቅድም ያልኳቸው በርካታ ችግሮች አሉ ጽንሱ ላይ የምናያቸው። እነዛ ሁሉ ችግሮች መሰረታቸው የደም ማነስ ነው። ስለዚህ ልጁ የደም ማነስ አለው ወይስ የለውም የሚለውን ነገር ማወቅ ነው። ስለዚህ ይሄ ብዙ ጊዜ በአልትራሳውንድ ምርመራ ነው የምናረጋግጠው። በአልትራሳውንድ ምርመራ የጽንሱ የጭንቅላት የደም ዝውውር ምን ይመስላል የሚለው እናያለን። በዛ መሰረት የደም ማነስ የሚያሳይ ከሆነ የራሱ ሕክምና ይኖረዋል። የደም ማነስ ከሌለው ደግሞ በየጊዜው በቀጠሮ ያንን እያየን እንከታተለዋለን። ልክ የደም ማነስ ምልክት ማሳየት ሲጀምር ወይም ደግሞ የደም ማነሱ ከፍተኛ መሆን ወይም ደግሞ ችግር የማምጣት ምልክቶች መታየት ሲጀምሩ ለልጁ የሚደረጉ ሕክምናዎች አሉ። ከነዚህ ሕክምናዎች ዋነኛው ለጽንሱ እናት ማህፀን ውስጥ እያለ ደም እንዲሰጠው ማድረግ። ያ ማለት ችግሩ የደም ማነስ ነው። ስለዚህ ያን ደም በመስጠት ሌሎች ችግሮች እንዳይመጡ መከላከል ይቻላል። ይህ አንዴ ብቻ አይደለም የሚሰጠው፣ ሁለቴ፣ ሶስቴ፣ አራቴ እስኪወለድ ድረስ አስፈላጊ ሆኖ በተገኘ ልክ ደም እየተሰጠው normal ይወለዳል። ከተወለደ በኋላ already ያንን ችግር ስለማይኖር እንደ ማንኛውም ጽንስ፣ እንደ ማንኛውም ልጅ ያድጋል። የደም ማነስ ምልክት ከሌለው ግን periodically ክትትል እየተደረገለት የደም ማነስ አለመኖሩን እያየን ጽንሱ እንዲያድግና እንዲወለድ ይደረጋል። So በመሰረቱ አንድ እናት ሾተላይ እንዳላት ከታወቀ በኋላ ልጁን የምንከታተልበት ሂደት የደም ማነስ መኖር አለመኖሩና ካለ ደግሞ ደረጃውን በመለየት ሕክምና አስፈላጊ ሆኖ ሲገኝ ሕክምና በመስጠት እንግዲህ በሰላም ልጇን ወልዳ ጤነኛ ልጅ ይዛ እንድትሄድ ማገዝ ነው።
ወደ በኋላ በደንብ እንመለስበታለን ይሄኛውን ሀሳብ። ግን ሁሉም ነፍሰ ጡር የሆነች እናት ይሄ ችግር አያሳስባትም። ተጋላጭነታችን ምን ያህል ነው?
እንግዲህ RH negative የሆነች እናት ሳትታከም ቢቀር ችግር ይመጣል። ምክንያቱም እንግዲህ በሕክምና ታሪክ ወደኋላ መመለስ ሊኖርብን ይችላል። ይህን የመከላከል ሕክምናው ከመጀመሩ በፊት RH negative እናቶች ልጅ ይወልዱ ነበር። እንዲሁም ችግር ያለው ልጅም ይወልዱ ነበር። እንዲሁም ችግር ያለው ብቻ ሳይሆን በማህፀን ውስጥም ልጅ ይጠፋ ነበር። ስለዚህ ባናክመው ችግር ይመጣል። አዎ፣ ሁሉም ላይ አይደለም የሚመጣው። ስለዚህ አለማከም መፍትሄ አይደለም፣ ግን መፍትሄው ስላለ፣ አብዛኞቹ እናቶች ተጋላጭነት ስላላቸው ሕክምናው አለ፣ መታከም ያስፈልጋል ወደሚለው conclusion ብንመጣ ጥሩ ይመስለኛል።
እንትን ነው፣ አሁን አሁን በጣም ብዙ ስም አመጣችሁለት። ድሮ ዝም ተብሎ ነው የሚወለደው፣ አሁን ነው ስም ያገኛችሁት የሚሉ ሰዎች በርካታ ናቸውና ድሮም አለ ችግሩ። አሁን ላይ ምናልባት ሕክምናው የደረሰበት ነውና ሕክምናው ምን ላይ ደርሷል አሁን?
በጣም ጥሩ። እንግዲህ የመጀመሪያው comment ሽ ላይ የተወሰነ ሀሳብ መስጠት ፈልጌ ነው እና ችግሩ ድሮም ነበር። እናቶች እየወለዱ ነበር፣ ግን እኛ የምናየው የተወለዱትን ነው እንጂ የሞቱትን አይደለም፣ ወይም የታመሙትን አይደለም፣ ወይም አካል የጎደሉትን አይደለም። ስለዚህ በሰላም የተወለደውን ብቻ አይተን ድሮም ነበር ማለት አይቻልም። So እንግዲህ አሁን even ባለው ዘመናዊ ሕክምና ውስጥ የችግሩ ሰለባ ሆነው እጅግ በርካታ ችግር ያላቸው ህጻናት እናያለን፣ ከተወለዱ ማለት ነው። ሳይወለድ የሚጨናገፍ እጅግ በርካታ ጽንስ እናያለን። ተወልዶ ደግሞ የአካል ጉድለት፣ መናገር የማይችል፣ መንቀሳቀስ የማይችል፣ ሌሎችም በርካታ ችግሮች ያሉት ልጅ እናያለን። So ችግሩ አለ፣ ድሮም ነበር፣ እውነት ነው። ግን ያየነውን ችግር የለየነውን ችግር ደግሞ በሕክምና አሁን ያልኳቸው መጥፎ ነገሮች እንዳይመጡ ወይም ደግሞ እናት ያረገዘችውን ጽንስ እንዳታጣ ወይም የተወለደ ችግር ያለው ጽንስ እንዳይኖር ማድረግ ነው ሕክምናው። So በዚህ መልኩ ዘመናዊ ሕክምና ስም ሰጠው፣ ከስሙም ጋር ግን መፍትሄ ሰጥቶታል። ይሄ በዛ መልኩ ቢወሰድ ጥሩ ነው ብዬ አስባለሁ። ሌላ ሕክምናው ምንድን ነው ወደሚለው እንመለስ። ቅድም ለማንሳት እንደሞከርኩት ችግሩን ከለየን በኋላ የደም ማነስ አለው የለውም ነው የሕክምናው መሰረቱ። ጽንሱ የደም ማነስ ካለው የደም ማነስ መጠኑ ምን ያህል ነው ብለን ደረጃ እንሰጠዋለን። ደረጃው ችግሩ ላይ ጽንሱ ላይ ለጽንሱ ለአደጋ የሚያጋልጥ የደም ማነስ ነው ወይስ ለአደጋ የማያጋልጥ ደረጃ ነው? ይህ የምናውቀው በአልትራሳውንድ ምርመራ የጽንሱን የጭንቅላት ወይም የ brain የደም ዝውውር ስርዓቱን በማየት ነው። ስለዚህ ችግሩ ከፍተኛ፣ የደም ማነሱ ከፍተኛ ከሆነ መፍትሄው ለጽንሱ ደም መስጠት ነው። ደም የምንሰጠው ደግሞ ጽንሱ እናቱ ሆድ ውስጥ እያለ ቀጥታ በመርፌ የጽንሱን የደም መስመር በማግኘት፣ እንግዲህ ደጋግ የደም ለጋሾች የሚሰጡትን ደም በተለየ ሁኔታ በማዘጋጀት ከተወለደ ካደገ ሰው በተጨማሪ ማህፀን ውስጥ ላለም ጽንስ ለመታደግ እንጠቀምበታለን። ይሄ በተለያየ ደረጃ ሊደረግ ይችላል። እንደ ችግሩ ደረጃ አንዴም ሁለቴም ሶስቴም ከዛ በላይም ልጁን ይሰጠዋል። ስለዚህ በዛ ሂደት መፍትሄ ይሰጠዋል።
ምናልባት ይሄኛውን ጥያቄ የጠየቅኩት እንደዚህ አይነት ሕክምናዎች እንሰጣለን ስንል ተደራሽነቱ ምን ያህል ነው? በከፍተኛ ሕክምና ቦታ ላይ ወይስ በሁሉም ክልሎች ላይ ይህ ሕክምና ማግኘት ይቻላል ወይ የሚለውን ነገር ለማንሳት ነው።
እውነት ነው። እንግዲህ ለሾተላይ ችግር የተጋለጡ እናቶች ሕክምና የሚያገኙባቸው ተቋማት ውስን ናቸው። በተለይ ከፍተኛ የሕክምና ተቋማት ላይ ብቻ ነው ይህን አገልግሎት የሚገኘው። ምክንያቱም ይህ አገልግሎት ማለትም ጽንሱ በማህፀን ውስጥ እያለ ደም ልገሳ እንዲደረግለት የሚያስፈልገው የተለየ የደም መስጫ መሳሪያዎች አሉ። ተጨማሪ ሙያውም እጅግ በጣም ጥንቃቄ የሚፈልግ ነው። በተጨማሪም ደግሞ የደም ምርጫውም ዝግጅቱም ይለያልና so በነዚህ ምክንያት እውቀቱ ክህሎቱ ያለው ባለሙያ እንዲሁም እነዚህ መሳሪያዎች ያለበት ተቋም ውስጥ ነው ሕክምናው የሚሰጠው። እስከ ቅርብ ጊዜ በጣም ውስን በሚባሉ የሀገራችን ከፍተኛ የጤና ተቋማት ነበረ ይህን አገልግሎት ሲሰጥ የነበረው። አዲስ አበባ ውስጥ ብቻ የተወሰነ ነበር። ከቅርብ ጊዜ ወዲህ ግን ስልጠናው ባለሙያዎቹ በዚህ እየሰለጠኑ እንዲሁም ተጨማሪ የሕክምና ግብአቶችም available እየሆኑ ስለሆነ በአሁኑ ሰዓት at least በተወሰኑ የክልል ከተሞችም አገልግሎቱ መሰጠት ተጀምሯል። ከነበረው እጅግ በተሻለ መልኩ አገልግሎቱ አለ። ወደፊትም እንግዲህ የበለጠ እየሰፋ ይሄዳል የሚል ተስፋ አለኝ።
ግንዛቤው ምን ያህል ነው ዶክተር?
እንግዲህ ግንዛቤው ከእናቶቹ ብቻ ሳይሆን ባለሙያውም ጋር የተወሰነ የሚቀሩ ነገሮች ያሉ ይመስለኛል። ምክንያቱም አንድ እናት ሾተላይ ችግር እንዳለ ከታወቀ፣ ከዛ በኋላ ደግሞ ልጁ ለችግር ተጋላጭ እንደሆነ ከተረጋገጠ በኋላ ይህን ሕክምና መኖሩ አውቆ ለችግሩ መፍትሄ ወደሚገኝበት ተቋማት መላክ ያስፈልጋል። ስለዚህ ችግሩ እንዳለ ማወቅ፣ ከዛ ደግሞ ለችግሩ መፍትሄ የሚሰጥበት ቦታ ወይም ተቋም እንዳለ አውቆ ወደዛ ታካሚዎች የመላክ ሂደት እየተሻሻለ ነው። መረጃው እየደረሰ ነው። ባለሙያዎቻችንም ጋር ይህ አገልግሎት በተለያዩ ተቋማት እየተሰጠ እንደሆነ አሁን እየታወቀ ነው። ከባለሙያው አልፎ በተለያዩ በእንደዚህ አጋጣሚዎች እንግዲህ እናቶች እንዲያውቁ መረጃው እንዲደርስ እያደረግን ነው። Hopefully እንግዲህ የተሻለ መረጃው ይደርሳል፣ ግንዛቤውም ይኖራል ብዬ አስባለሁ።
አዎ፣ መከላከል እንችላለን?
አዎ፣ ይቻላል። እንግዲህ ሾተላይ ለመከላከል መሰረቱ የደም አይነት ማወቅ ነው ብለናል መጀመሪያ። እና የደም አይነት RH negative የሆነች እናት እርግዝና ሲኖራት ወይም ደግሞ ማንኛውም ለሾተላይ ተጋላጭ የሚያደርግ እውነት ካላት ሾተላይ እንዳይፈጠር መከላከል እንችላለን። ለብዙ ዓመታት እናቶች ለሾተላይ ተጋላጭ ሆነው ምንም ሕክምና ሳይሰጣቸው ለተለያየ አደጋ ሲጋለጡ ነበር። እና ከብዙ ዓመታት፣ ከብዙ ልፋት፣ ከብዙ ጥናትና ምርምር በኋላ ይህ መከላከል የሚችል መድኃኒት ተመርቶ በገበያ ላይ ውለዋል። እኛም ሀገር ለበርካታ ዓመታት ይህ መድኃኒት እየተሰጠ ነው። Anti-D የሚባለው ሾተላይ መከላከያ መድኃኒት አለ። So ይህ መድኃኒት ቢቻል ሁለት ጊዜ አንድ እናት እንድታገኝ ይመከራል። 7 ወር ሲሆናት እንዲሁም ልጁ እንደተወለደ ይህ መድኃኒት ከተሰጣት ሾተላይ እንዳይፈጠር መከላከል ይቻላል። ስለዚህ በዚህ መልኩ ሾተላይን መከላከል እንችላለን።
ሕክምናው የተጀመረው በ1960 ነው ይላል። አሁን ላይ ምን ደርሰናል? ተስፋው ምን ይመስላል?
አዎ፣ እውነት ነው። የደም አይነት እንዲሁም RH የሚባል ነገር መኖሩ ከታወቀበት ጊዜ ጀምሮ እንግዲህ የሕክምናው ዘርፍ ሳይንቲስቶች ይህ ችግር ችግር ነው፣ መፍትሄ ያስፈልገዋል በሚል በርካታ ጥናትና ምርምር ሲያደርጉ ቆይተዋል። እና እነዚህ ምርምሮች ትኩረታቸው አንደኛ ችግሩ እንዴት እንለይ፣ ሾተላይ መኖር አለመኖሩ፣ ሁለተኛው ደግሞ በምን መልኩ ይህን ችግር እንከላከል የሚል focus አድርገው ነበር። ችግሩ እንዴት እንለይ፣ ቅድም ባልኩት መሰረት እጅግ በርካታ የምርምር ደረጃዎች አልፈው አሁን በቀላሉ በአልትራሳውንድ ብቻ ልጁ ከሾተላይ Coombs test ተሰርቶ sensitized ከሆነች፣ ልጁ ደግሞ የደም ማነስ አለው ወይ የለውም የሚለው ምርመራና ውጤት ማወቅ የሚቻልበት ደረጃ ተደርሰዋል። ይሄ በጣም ትልቅ እምርታ ነው። በመከላከሉ ረገድም ደግሞ እጅግ በጣም በርካታ ሙከራዎች፣ ጥናቶች ከተደረጉ በኋላ በቀላሉ የሚሰጥ Anti-D የሚባል የመከላከያ መድኃኒት እንዲኖር ማስቻል ተችሏል። So በእነዚህ ሁለት መንገዶች የመጀመሪያው ሙሉ ለሙሉ መከላከል፣ ከዛ ያለፈ ነገር ካለ ደግሞ ችግሩን ደረጃውን መለየት፣ ደረጃው መለየት ብቻ ሳይሆን ለአደጋ የተጋለጠ ጽንስ ካለ ደግሞ ማህፀን ውስጥ እያለ እንዲሁም እንደተወለደ ሕክምና በመስጠት ለችግሩ ያልተጋለጠች እናት እንድትኖር፣ በተጨማሪም ደግሞ ጤናማ የሆነ ልጅ እንዲኖር ማስቻል ተችሏል።
የማህበረሰባችንን ግንዛቤ እዚህ ላይ እናንሳ ብዬ ነው። ብዙ ጊዜ ከአንደኛው እርግዝና በኋላ ሁለተኛው፣ ሶስተኛው አልሳካ ሲል ባህል ነው ትሞክር ነው እንጂ ወደ ሕክምና አንመጣም። እዚህ ላይ ከተማው ላይ አይደለም፣ ወደ ገጠሩ አካባቢ ያለ በጣም ችግር ነው እና እውነት ይሄ ነገር ባህል ነው?
እንግዲህ ሾተላይ ባህል ነው የተባለበት በተደጋጋሚ ማህበረሰባችን ውስጥ ችግሩ ይፈጠራል። አንድ፣ ሁለት፣ ሶስት እያለ እስከ ስድስት፣ ሰባት፣ ስምንት በርካታ ጽንስ ይጨናገፋል። እና ስለዚህ ያቺ ሴት ሾተላይ ምክንያት ልጅ መውለድ አትችልም፣ ተስፋ የላትም ይባላል። ያ ነው ባህል ያደረገው። ግን እውነታው ሳይንሱ ከደም አይነትና ከ RH አይነት ጋር በተገናኘ መሰረታዊ የሆነ መነሻ ያለው፣ ችግሩ መታወቅ የሚችል፣ መከላከል የምንችለው፣ እንዲሁም ችግሩ ከተፈጠረ ደግሞ ማከም የሚቻል ህመም ነው ብለን መውሰድ እንችላለን።
ህመም ነው ግንዛቤያችን እንጂ እድልም አይደለም። ስለዚህ አክመን ማዳን የምንችለው በሽታ ነው እንደ ማንኛውም ህመም። በጣም ነው የማመሰግነው ዶክተር። እኔ ጥያቄን ጨርሻለሁ፣ ግን ምናልባት ይሄንን ሳልል የቀረውት ነገር አለ የምትል ከሆነ እድሉን ላንተ ልስጥ።
በጣም ጥሩ። እንግዲህ ብዙ ነገር address ለማድረግ ሞክረናል። እንደ አጠቃላይ ግን እንግዲህ ቢነሳ ጥሩ ነው ምለው፣ አንድ እናት RH negative ስለሆነች፣ RH negative ብቻ ሳይሆን sensitized ስለሆነች ብቻ ልጅ የመውለድ፣ ቤተሰብ የማፍራት እንዲሁም እንደ ማንኛውም ሰው ጤናማ ልጅ የመኖር እድል እንዳላት እንድታቅ ያስፈልጋል። ከዛ ባለፈ ደግሞ RH negative የሆኑ ሴቶች ሲያገቡ፣ ሲወልዱ ቀጣይ የሆነ ችግር እንዳይኖር ሁሌ የደም አይነት ማወቅ፣ ከዛ የደም አይነት ከታወቀ በኋላ ደግሞ ችግሩ እንዳይመጣ በተለያዩ ቅድም በዘረዘርናቸው እውነቶች ሲፈጠሩ መከላከያ መድኃኒት በመውሰድ ይህ አስከፊ በጣም አስቸጋሪ የሆነ ችግር መከላከል እንደሚቻል መታወቅ እንዳለበት እዛ ላይ ትንሽ emphasize ማድረግ እፈልጋለሁ። አመሰግናለሁ።
እኔም በጣም አመሰግናለሁ። እርግዝና በራሱ በጣም አስጨናቂ ነገር አለውኝና ጤናማ የሆነ ልጅ እንድትታቀፍ እናት እንፈልጋለን። ብዙዎቹ መከላከል የምንችላቸው ናቸው። ሾተ ላይም አንደኛው ከተሳካ በኋላ ሁለተኛው fail አድርጓል ብለን የምንፈራበት ጊዜ ያበቃ ይመስለኛል። የትኛውም ሰዓቱ አይረፍድም። ስለዚህ ሕክምና አለው። ሁልጊዜም እንደምንለው እርግዝናዎች ሁሉ ታቅደውና በጤና ተቋማት ላይ እንዲሆኑ እንመክራለን፣ እንዲህ አይነት ችግሮችን ለመከላከል። የዛሬ የጤና ወጋችን ይህንን ይመስል ነበር። ሳምንት በሌላ ፕሮግራም እስከምንገናኝ ድረስ ቸር ቆዩን። ሳንጎድል በጤና ያገናኘን። መልካም ጊዜ።